በዛሬው ቪዲዮአችን ከዓመታት በኋላ እንስሳት አሳዳጊያቸውን ሲያገኙ ያደረጉትን ነገር እንመለከታለን። በቅድሚያ ግን ለዚህ ቻናል እንግዳ ከሆናችሁ subscribe እና ቪዲዮን like ማድረግ እንዳይረሳ። አንድ የዝሆን መንጋ ከ14 ወራት በኋላ የቀድሞን ጓደኛቸውን ሲመለከቱ እሱን ለማቀፍ መሮጥ እንደጀመሩ ያሳያል። አንድ ጦጣ አሳዳጊያቸውን እንደገና ሲገናኝ የሚያሳየውን reaction ተመልከቱ። ተኩላዎች ተወዳጅ ጓደኞቻቸውን ሲያገኙ ከአውሬነታቸው ወጥተው የሚሆኑትን ተመልከቱ። ይቺ ዶሮ ወደ ቅርብ ጓደኛዋ በመሄድ እቅፍ ታደርገዋለች።
Oh, she recognized you with your haircut.
የጀርመኗ ወታደር ከብዙ ጊዜ በኋላ ወደ ቤት ስትመለስ ውሻዋ ሲያያት ምን እንዳደረገ ተመልከቱ። ውሻው አሳዳጊውን ካየው ከረጅም ጊዜ በኋላ ሲያየው ሰላም ለማለት ከመኪናው ዘሎ መውጣቱን ያሳያል። ይህ ስሜታዊ አህያ የድሮ ጓደኛውን ካየ 3 ወራት አልፎታል። እናም ሲያገኘው የደስታ ጩኸቱን አሰማም። ወታደሯ ውሻውን ከረጅም ጊዜ በኋላ ስታገኝ የምትሆነውን ተመልከቱ። ከአንድ ዓመት ተኩል በኋላ ይህ ውሻ ጓደኛውን ሲያገኝ ደስታውን መቆጣጠር አለመቻሉን ያሳያል። ይህ ግርማ ሞገስ የተላበሰ ፈረስ ከረጅም ጊዜ በኋላ አሳዳጊውን አገኘ። ይህ አንበሳ የቀድሞ ጓደኛውን ካየ 10 ዓመታት አልፎታል። እናም አንበሳው ሲያገኝ ያሳየው ፍቅር የማይታመን ነው። እነዚህ ቺምፓንዚዎች የቀድሞ አሰልጣኛቸውን ካዩ 25 ዓመት አልፏቸዋል እና እንደገና ሲያዩት ሁኔታቸው አስደናቂ ነበር። ይህ ውሻ ለወራት አይኑን ሳያይ የቆየው አሳዳጊውን ሲመለከት እጅግ በጣም መደሰቱን ያሳያል። እነዚህ ግዙፍ አቦ ሸማኔዎች የመጀመሪያ አሰልጣኛቸውን ሲያገኙ የሚሆኑትን ተመልከቱ። ይህ አንበሳ ያሳደገውን ሰውዬ ሲያገኝ በትልቁ እቅፍ ያደርገዋል። ይህ ሰው የዚህን ፔንጓን ሕይወት አትርፏል። ፔንጓኑም እሱን ለመጎብኘት ብቻ 5000 ማይል ይዋኛል። ሮክ የሚባል ውሻ ከአንዲት ሰፈሩ ከምትገኝ ላም ጋር የጠበቀ ወዳጅነት ነበረው። ነገር ግን የላሟ ባለቤት በገንዘብ ችግር ምክንያት ለሌላ ሰው ይሸጣታል። በኋላም ውሻው የቅርብ ጓደኛው እንደሄደ ካየ በኋላ እንባ ተናነቀው። በመጨረሻም ጓደኛውን ለመፈለግ ከቤት ሸሸ። ደስ በሚል ሁኔታ አዲሱ የላሟ ባለቤት ውሻው እየመጣ ከላሟ ጋር እንዲገናኝ ፈቀደ። ይህ ጦጣ የድሮ ጓደኛውን አይቶ ደነገጠና በደስታ መጮሁን ያሳያል። ይህ አንበሳ በሞት አልጋ ላይ በነበረበት ወቅት እንዲያገግም የረዳችውን ሴት መልሶ ሲያገኝ ያደረገው ነገር ልብ ይነካል። አንድ ግዙፍ ዘይ የጠፋውን ጓደኛውን መልሶ ሲያገኝ የሚሆነውን ተመልከቱ። ከአንድ ዓመት በኋላ ይህ ድብ የቀድሞ ጥሩ ጓደኛውን ሲያገኝ።
አንዳንዴ ግመሎች አሳዳጊዎቻቸውን ከብዙ ጊዜ በኋላ ሲያገኟቸው እንደዚህ ሊያቅፉ ይችላሉ። ኢኳ የሚባል ውሻ በሕፃንነቱ ሕይወቱን ያተረፈችለትን ሴት መልሶ ሲያገኝ፣ ይህ ውሻ ከጦርነት የተመለሰችውን አሳዳጊውን ሲያገኝ የሚሆነውን ተመልከቱ። ይህ አንበሳ ከብዙ ጊዜ በኋላ ያሳደገውን ጓደኛውን ሲያገኝ ዘሎ እቅፍ ሲያደርገው ያሳያል። ከአንድ ዓመት በኋላ ከሚወደው ውሻው ጋር የተገናኘው ልጅ። በውሻና በባለቤቱ መካከል ያለው አስደሳች ጊዜ። ይህ ውሻ ከጠፋ 2 ዓመት ሆኖታል። ባለቤቱን ሲፈልግ በሌሎች ሰዎች ተወሰደ። ነገር ግን ውሻው ሸሽቶ ወደ ጎዳና ወጣ። አንድ ደግ ሰው አግኝቶት ለመጀመሪያ ባለቤቷ ሰጠ። ይቺ ሴት ከ13 ዓመት በኋላ ከጠፋች ድመቷ ጋር ስትገናኝ የደስታ ለቅሶ ማልቀሷን ያሳያል። ይህች ሴት በየማለዳው ከእንስሳት ጫካው ውስጥ አንዷን ካንጋሮ ትጎበኛለች። ታዲያ እናንተስ ከነዚህ ሁሉ የተመቻችሁ የቱ ነው? Comment ላይ ጻፉልኝ። እንግዲህ ውድ የኤቢቲዩብ ቤተሰቦች፣ ለዛሬው ያስኩላችሁ ቪዲዮ ይህንን ይመስላል። በዚህ አጋጣሚ 1000 subscriber ልንገባ 50 subscribe ብቻ ነው የሚቀረን። ለቻናላችን እንግዳ የሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲህ አይነት ጽድት ያሉ ቪዲዮዎችን በየቀኑ የምናቀርብላችሁ ይሆናል። እናም በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።